ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ እንግዲህ በጣም አስፈላጊና ጥሩ የሆነ መረጃ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ፍርድ ቤት እግድ ነው። እግድ ለመሆኑ ምን ማለት ነው? እግድ ማለት ከሳሽና ተከሳሽ በፍትሐብሔር ክርክር ጊዜ በሚያደርጉት ክርክር አንድ ንብረት እንዳይሸጥ፣ እንዳይለወጥ ወይም ለሶስተኛ ወገን እንዳይደረግ የሚታዘዝ ትዕዛዝ ማለት ነው። የፍርድ ቤት ትዕዛዝ ነው። እንግዲህ በእግድ ጊዜ የሚታገደው ሁሉ ንብረት አይደለም። የሚታገደው ክርክር ለተነሳበት ጉዳይ በቂ የሆነ ተመጣጣኝ የሆነ ንብረት ነው እንጂ በጣም ብዙ የሆነ ሙሉ ንብረት አይታገድም ማለት ነው። ለጉዳዩ ተመጣጣኝ የሆነ ንብረት ብቻ ነው የሚታገደው ማለት ነው። እግድ እንግዲህ መቼ ሊታገድ ይችላል? እግድ እንግዲህ በዋነኝነት መታገድ ያለበት ክስ ሲመሰረት ከክሱ ጋር መሆን አለበት። ከሳሽ ከክሱ ጋር እግዱን ማቅረብ አለበት። ምክንያቱም ተከሳሽ ከሰማ መጥሪያ ከደረሰው በኋላ ንብረቱን ሊያሸሸው ይችላል፣ ሊሸጠው፣ ሊለውጠው ወይም ለሶስተኛው ወገን ሊያስተላልፈው ስለሚችል ተከሳሽ መጥሪያ ሳይደርሰው መጀመሪያ ከክሱ ጋር ነው መሆን ያለበት ማለት ነው። ስለዚህ ከክሳችን ጋር እግድ መውጣት አለበት ማለት ነው። ይህ ሳይሆን ቀርቶ ግን ተረስቶም ሊሆን ይችላል ወይም ባለማወቅ ከክስ ጋር ካልቀረበ በማንኛውም ክርክሩ ሂደት ላይ ባለበት በማንኛውም ጊዜ ለፍርድ ቤቱ አሳስቦ እንዲታገድ ማድረግ ይቻላል ማለት ነው። ሌላው በይግባኝ ጊዜ ነው። እግድ እንግዲህ የሚደረገው በይግባኝ ጊዜ አንድ ተከሳሽ ወይም ከሳሽ ከተሸነፈ ይግባኝ ሊል ከሆነ ንብረቱ እንዳይሸጥ እንዳይለወጥ ታግዶ ይቆይልኝ፣ ይግባኝ ሊል ስለሆነ ንብረቱ እንዳይባክን ታግዶ ይቆይልኝ ብሎ ለፍርድ ቤቱ አመልክቶ ማሳገድ ይቻላል ማለት ነው። እንግዲህ እግድ እስከ መቼ ነው የሚታገደው ለሚለው ደግሞ እግድ የሚታገደው ጉዳዩ እልባት እስከሚያገኝ ድረስ ነው። ጉዳዩ ክርክሩ እስከሚያልቅ ድረስ ይታገዳል። ለምሳሌ ከፍተኛ ፍርድ ቤት ላይ ክርክር ከነበረ የከፍተኛ ፍርድ ቤት አግዶት ከነበረ ፍርድ ሲያገኝ ይለቀቅ ይላል አይደለ? ከዛም በኋላ ወደ ጠቅላይ ፍርድ ቤት ይግባኝ የሚባል ከሆነ ይህኔ ደግሞ እግድ እንዲሰጥ እንደገና ይጠየቃል ማለት ነው። ስለዚህ እግድን ከሳሽም ተከሳሽም የሚያቀርቡት ህጋዊ መብት ነው ማለት ነው። የእግድ ጥቅሙ እንግዲህ ዋናው ጥቅሙ ምንድነው? እግድ እንግዲህ ክርክር የተነሳበት ንብረት ተጠብቆ እንዲቆይ ነው። ምክንያቱም አንድ ክርክር ዝም ብሎ ተከራክሮ ተከራክሮ መጨረሻ ላይ ንብረቱ ከጠፋ ዋጋ የለውም፣ ልፋት ብቻ ነው የሚሆነው ማለት ነው። ስለዚህ ክርክር እየተደረገበት ላለው ንብረት በቂ የሚሆን ገንዘብ ተጠብቆ እንዲቆይ ማለት ነው። ለአፈጻጸም ስለሚጠቅም ለአፈጻጸም ነው። ነገር ግን እግድ ዝም ብሎ አይሰጥም። ፍርድ ቤት እግድ ለማገድ ምክንያቱም የንብረት ጉዳይ ነው፣ በጣም ሴንሲቲቭ ስለሆነ እግድ ለማሳገድ በጣም በቂ የሆነ ማስረጃ ለፍርድ ቤቱ ማቅረብ አለብን ማለት ነው። ለምሳሌ ምን ሊሆን ይችላል? በክርክሩ ሂደት ተከሳሽ ጉዳዩን ማሸነፍ የሚችል መሆኑን ማስረዳት አለበት ማለት ነው። ይህ ማለት ማስረጃዎችን በማቅረብ ማሳመን አለበት። ሌላው ይህ ጉዳይ ባይታገድ የማይተካ ጉዳት መድረሱን ለፍርድ ቤቱ ማሳየት አለበት። ለምሳሌ አንድ ቤት ብቻ ሳለው ሰውየው ይህ ቤት ቢሸጥ በቃ የማይተካ ጉዳት ነው። ስለዚህ መፈረዱ ዋጋ የለውም ማለት ነው። ሌላው የጥቅም ሚዛን ይታያል ማለት ነው። ያንኛውንም ወገን በማይጎዳ መልኩ ተመጣጣኝ የሆነ ማለት ነው መሆን ያለብን። የእግድ ትዕዛዝን በመሰረቱ ማንሳት ይቻላል። ከታገደ በኋላ በቂ ምክንያት ካለ ሰውየው ንብረቱን የማያሸሸው መሆኑ በእርግጥ ካሳመነ እግዱን ማንሳት ይቻላል። መለወጥም ይቻላል። በሌላ ንብረት መለወጥ ይቻላል ወይም ሊጸና ይችላል ማለት ነው። ስለዚህ እግድ በፍርድ ቤት የሚሰጠው ዋና ትዕዛዝ ነው፣ መከበር አለበት ማለት ነው። እግድን አለማክበር አንድ ንብረት ከታገደ በኋላ እግድን አለማክበር ደግሞ 6 ወር በሚደርስ እስራት ያስቀጣል ማለት ነው።
ውድና የተከበራችሁ የቻናል ተከታታዮች፣ የዛሬው መረጃ እንደወደዳችሁት እርግጠኛ ነኝ። በሌላ ቪዲዮ ውስጥ እስከምንገናኝ ሰላም ሁኑ። ቻናሉን subscribe ማድረግ እንዳትረሱ። ቻው።